ጤና ይስጥልኝ፣ እንደምን ሰነበታችሁ የፕሮግራማችን ተከታታዮች ተመልካቾችና አድማጮች። ይህ ዘውትር በየሳምንቱ ካሁን ጀምሮ በየሮብ የሚተላለፍላችሁ የአዋዜና የቤተ ኢሳግ ዩቲዩቦች የጋራ ዝግጅት ነው። ይህ የሁለቱ ዩቲዩቦች ተጠየቅ የተባለ ፕሮግራም ነው። እንደምትመለከቱት ከግራና ቀኝ ሁለት ሁለት ተወዳዳሪዎች በቡድን አሉ። ለነዚህ በቡድን ለቀረቡ ተወዳዳሪዎች በጠቅላላው 16 ጥያቄ እናቀርብና ከሁለቱ ያሸነፈው ቡድን ወደ ቀጣዩ ዙር በማለፍ በአጠቃላይ በ3 ወር ሂደት በ12 ሳምንት ሂደት ውስጥ አሸናፊው ቡድን የ10,000 ብር ተሸላሚ የሚሆንበት ፕሮግራም ነው። ይህን ፕሮግራም ወደፊት ስፖንሰር የሚያደርጉ ድርጅቶች በሚገኙበት ጊዜ የሽልማት መጠኑ ይጨምራል። በዚህ አጋጣሚ ይህንን ስፖንሰር ለማድረግ የሚፈልጉ ድርጅቶች ቢኖሩ በቀጥታ ሊያገኙን ይችላሉ። የተወሰኑ ጥያቄዎች የእነሱም የሚካተቱበት ይሆናል። እንግዲህ መጀመሪያ ተወዳዳሪዎች ራሳቸውን ባጫጭሩ እንዲያስታውቁ እድል እሰጣለሁ። በዚህ በቀኝ
ስሜ አማኑኤል መኮንን ይባላል። የመጣሁት ከሳሚሲ ነው።
መሀሌት ታረጋይ የቲያትር ተማሪ ከ22።
በግራ
ስሜ ትዕግስት ደጀን ይባላል። የመጣሁት ከልቀት ኮሌጅ።
ብስራት አለማየሁ ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት።
በጣም ጥሩ። ተወዳዳሪዎችን ራሳቸውን አስተዋውቀዋል። የመጀመሪያ ጥያቄ አድርጌ የምመርጠው ቡድን እንግዲህ በዚህ በቀኝ ያለ ነው። ጥያቄው በጣም ወቅታዊ፣ በሀገር ውስጥም እንደዚሁ ደግሞ እንዲህ ወቅታዊ የሆኑ ጥያቄዎች እና አንዳንድ የስነ ጥበብ የ art ጥያቄዎች አሉ። እንደዚሁም አምስት ደግሞ በልዩ ሁኔታ የቀረቡ ጥያቄዎች ይኖራሉ። የመጀመሪያው ጥያቄ በስተቀኝ ላለው ምድብ አንድ ነው። የዩክሬኑ ፕሬዝደንት ስማቸው ማን ነው? ፖለቲከኛ ከመሆናቸው በፊት የቀድሞ ሙያቸው ምን ነበር? እንዳልመለሳችሁ ልቁጠረው። ይሄኛው ቡድን ላይ መሞከር ይችላል። ነገር ግን ነጥቡ የሚያዝ አይሆንም።
ቮሎዲሚር ሉካሼንኮ የቀድሞ ስራቸው
ስማቸውን ማን አልክ?
ቮዲክ ሉካሼንኮ።
Okay።
የቀድሞ ስራቸው እንትን ናቸው፣ ኮሜዲያን ናቸው።
ኮሜዲያን። አንቺ የምታሻሽለት ነገር አለ? Okay። መልሱ ቮሎዲሚር ዜሌንስኪ ይባላሉ። ቅድም ግን የጠራው ስም አንተ የእነሱ የዚህ የስላቭ ህዝቦች ስም ነው። ተመሳሳይ ስሞች አሉ። የቀድሞ ስራቸው እነሱ እንደመለሱት ኮሜዲያን ነበሩ። በጣም የታወቀ ክበበው ገዳ ወይም ደረጀ ኃይሌ ማለት ናቸው። በእኛ ኮሜዲያን ነበሩ። ሁለተኛው ጥያቄ እዚሁ ቤት ውስጥ ነው። ራሽያ ዩክሬን ውስጥ እውቅና የሰጠቻቸውን ሁለት ህዝባዊ ሪፐብሊኮች ስማቸውን ጥቀስ። ማንና ምን ይባላሉ?
ዶኔስክ እና ሉሃንስክ።
በትክክል ተመልሷል። ዶነትስክ እና ሉሃንስክ ሪፐብሊኮች ናቸው። ምድብ ለ ነጥብ አስመዝግበዋል። ይሄ ጥያቄ ለእናንተ ነው እና የእነሱ ጥያቄ ላይ የተመረኮዘ ነው። እነዚህ ሁለት ሪፐብሊኮች የሚገኙበትን ግዛት ስም ተናገር። ምስራቃዊ ዩክሬን ውስጥ ነው። እነዚህ ሁለቱ ዶነትስክ እና ሉሃንስክ የሚባሉት ሪፐብሊኮች የሚገኙበት ግዛት። የተሰጣችሁ 10 ሴኮንድ አልቋል። Group ላይ የምትሞክሩ ከሆነ
ዶንባስ ነው ግዛቱ ነው።
አዎ።
ምስራቃዊ ዩክሬን።
አዎ።
ክሪሚያ
ነው። አሁን ጠርተው ነበር።
ዶንባስ።
ዶንባስ ነው የሚባለው። ነጥብ የሚያዝ ቢሆን የቡድን እየመራ ነው። እሺ፣ ወደ ሌላ ጥያቄ አልፋለሁ። እንዲሁ ዓለም አቀፍ ወቅታዊ ጥያቄ ነው። በቅርቡ በዓለም ፊት በጥፊ የተማታ አሜሪካዊ የፊልም ተዋናይ ማን ይባላል? መልሱን አግኝተውታል። ለዊል ስሚዝ ነው። በጥፊ የጮለው ኮሜዲያንስ ማን ይባላል? አልተመለሰም። አሁንም ይህን እድል ለእናንተ ልስጥ።
ስሙ ጠፋብኝ።
ክሪስ ሮክ ይባላል ኮሜዲያኑ። በጥፊ የተመታ ነው። ቀጣዩ ጥያቄ ከዚሁ ጋር የተገናኘ ለቡድን ለ ነው። ዊል ስሚዝ ኮሜዲያኑን ለምን መታው አስረዳ የሚል ነው።
ብርቃለች።
ማለት መነቃቀል ደርሶበታል።
ስለዚህ በባለቤቱ ምክንያት።
በባለቤቱ ጸጉር ስለቀለደበት።
አዎ፣ በባለቤቱ ምክንያት ነው።
በባለቤቱ ጸጉር የሚለውን አስተካካይ አንቺ።
ጭንቅላት።
በባለቤቱ ማለት ተከላካለች።
በጸጉር መነቀል ደርሶበት
Okay። በባለቤቱ ጸጉር አልባ ወይም ደግሞ መላጣ መሆን ማለት ነው።
ስለቀለደ።
ስለቀለደ ነው እና ይሄ ጥፊ የጮለበት መድረክ ምንድን ነው? ምን ነበር?
ሽልማቱ ነው ወይስ
የግራሚ Award።
የምን ሽልማት?
Grammy Award።
ጊዜያችሁ አልቋል። መልሱን እኔ ራሴ እሰጣለሁ። የኦስካር አካዳሚ ሽልማት ነበረ። ይህንን ለአድማጮች ለማብራራት ያክል ባለቤቱ ጃዳ ፒንኬት ስሚዝ ትባላለች፣ የዊል ስሚዝ፣ እና በወቅቱ ከባለቤቷ ጋር ስትቀርብ ፀጉሯ ልጩ ነበረ፣ ወይም በልጅነታችን እንደምንለው ደንበዲስ ነበረች። እና ይህንን ነው እሱ የቀለደው እና ቀልዱን ያያያዘው በፈረንጅ 1997 G.I. Jane የሚባል ፊልም ነበረ። እዛ ፊልም ላይ የምትሰራው ደግሞ ዴሚ ሙር የምትባል አርቲስት ራሰ ልጭ ሆና ነው እዛ ፊልም ላይ ትተውን የነበረው። ስለዚህ ይሄ alopecia areata የሚባል ወይም በአማርኛ ላሽ የምንለው አይነት የፀጉር መነቀል ችግር ስለነበረባት በሱ ምክንያት ሙሉን ተላጭታ ነው የምትቀርበው። ስለዚህ ሁለቱም ያችኛዋ የሰራችበት ድራማ ላይ ፀጉሯን ተላጭታ ስለነበረ የዚህ የድራማ የፊልሙ ስም ደግሞ G.I. Jane ነው የሚባለው። ስለዚህ G.I. Jane ክፍል ሁለትን ሰርተሽ እስክናይ በጣም ጓጓለሁ አይነት ነው ልጁ ያቀረበው። ምክንያቱም አንቺም ደንበዲስ ነሽ፣ እንደ እንትና መላጣ ነሽ ለማለት ነው። ይሄ ስላናደደው መጀመሪያ ስቆ ነበረ። በኋላ ላይ ሚስቱ ደስ እንዳላላት ከገጽታዋ ሲረዳ በቀጥታ ሄዶ መድረክ ላይ በጥፊ አጩሎት የዓለም ዜና ሊሆን ችሏል ማለት ነው። ዊል ስሚዝ ሶስት ጊዜ ያህል በእጩነት ቀርቧል። ከአሁኑ ጋር አሸናፊም ሆኗል። አሸናፊ የሆነበት ተሸላሚ እንዲሆን ምክንያት የሆነው ፊልም ርዕስ ምንድን ነው? ታሪኩስ ስለማን ነው? ይህን ጥያቄ ቡድን ለ አልመለሰውም። ይህንኑ ጥያቄ ለቡድን ሀ አቀርበዋለሁ።
ጥቁር ቴኒስ ተጫዋቾች እህትማማቾች በእነዛ ዙሪያ ያተኮረ ነው። አባት ሆኖ ነው የሰራው።
Exactly፣ መልሱን ሙሉ በሙሉ መልሰዋለች። ታሪኩ ሁለቱ እነዚህ በዓለም ላይ ሀያል የሴት ጥቁር አሜሪካውያን ናቸው።
ሴሪና እና
ሴሬና እና ቬነስ ዊሊያምስ ይባላሉ። ፊልሙ ስለ አባታቸው እነዚህ ልጆች እንዴት አድርጎ ኮትኩቶ ለዚህ የነጮች ብቻ የሆነ ስፖርት ላይ በበላይነት ተንሰራፍተው እንዲቆዩ ያስቻለ አባት ነው። የድራማው ርዕስ ከሱ ስም King Richard ይባላል። በዋና King Richard ን አባት እየሆነ ነው የተወነው። ወደ ቀለል ወዳለ ጥያቄ እናልፋለን። የእናንተ ነው። ጥያቄዎቹን እያስክ ነው ኢሳያስ። በኢትዮጵያ ሙዚቃ ውስጥ በተለይ የመጨረሻዋ ብቅ ብላ ከመጥፋቷ በስተቀረ በጣም ድንቅ የሆነ ድምፅ ያላት ናትና የአባታቸው ስም በቀለ የሆነ ሶስት ድንቅ እንስት ድምፃውያን ስም ግለጽ ነው የሚለው።
የአባታቸው ስም በቀለ የሆነ ሶስት እንስት ድምፃውያንን ስም ግለጽ።
ብዙነሽ በቀለ፣
አንድ፣
ሂሩት በቀለ፣
ሁለት፣ ሶስቱን መመለስ የግድ።
ትዕግስት በቀለ።
Exactly። ትዕግስት በቀለ ሶስተኛዋ ናት። ምን በተለይ በአንድ ወቅት በጣም ተወዳጅ የሆነ አልበም አውጥታ ከተማዋን በባህል ዘፈን ያጥለቀለቀች፣ ግን ደግሞ ከዛ በኋላ ከሙዚቃው ዓለም ደብዛዋ የጠፋ ነው። ወደ ሀገር ውስጥ እንመጣለን። ከሸዋ ሮቢት ሳላይሽ የምትባል ስፍራ ከአሰፋ ታዬ ቤት አጠገብ የሚገኘው የማሽላ እርሻ ውስጥ ብላችሁ ምን ትዝ ይላችኋል? ምን ታስታውሳላችሁ? ወይም የነማንን ታሪክ ያስታውሳችኋል? እንድትሞክሩ እድል እሰጣለሁ። ይሄ መልሱ የአባትና ልጁን እሸቴ ሞገስና ይታገሱ እሸቴን የሚያስታውስ ታሪክ ነው። በጣም ዘላለማዊ ገድል የፈጸሙ ሁለት ጀግኖች አባትና ልጅ እንደ እኔ እንደ አዋዜ እና እንደዚሁም እንደ ቤተ ኢሳቅ እምነት ነገ ሀያል ሐውልት የሚያስፈልጋቸው ጀግኖች ናቸው። ከዚህ የሚለጥቀው ጥያቄ ለእናንተ ነው። ከዚህ ጥያቄ ጋር ይያያዛል። እሸቴ ሞገስ የልጁን ሞት ለአማቹ በነገረው ጊዜ አማቹ ቶሎ ብሎ ከቦታው እንዲሸሽና ራሱን እንዲያድነው ሲመክር እሸቴ ሞገስ በጥልቅ ስሜት ውስጥ ሆኖ ምን ሲል ምላሽ ሰጠ? አልመለሳችሁትም። እንድትመልሱ ጠብቄ ነበር። በእውነት እንደዚህ አይነት በእናንተ ዘመን የተሰሩ ታሪኮችን መያዝ አለባችሁ ብዬ ነው የማምነው። እሸቴ አሰፋ የሸገር ሬዲዮ ባልደረባ ነው። ጥሩ አድርጎ የተረከውና ሁላችንንም ያስለቀሰን የገረመን ታሪክ ነው። ምንድን ነው ያለው? ይታገሱን ትቼ ወይም ይታገሱን ጥዬ አላደርገውም ነው ያለው። አላደርገውም ሲል ይታገሱ የሚባለው ልጅ already ሞቷል፣ ተገድሎ እና ልጁ አባቱን ሲሸፍን ነው የተዋጋው። አባቱን ተከትሎ ነው። አባትየው ግን ልጁ ሲሞት እንባ እየተናነቀ ነው የተናገረው እና የእሱን አስከር መዳን ይችል ነበር፣ መሄድ ይችል ነበር፣ ራሱን ማዳን ይችል ነበር። ነገር ግን ልጁም አባቱን ጥሎ ራሱን ማዳን ይችል ነበር። ከአባቴ የትም አልሄድም ብሎ ከአባቱ ፊት ነው የሞተው። ስለዚህ አባትየው ደግሞ ይታገሱን ትቼ አላደርገውም በማለት ነው የመለሰው። በጣም በአንድ ወቅት የተሰራ ለዘላለም የሚጠቀስ ታሪክ ነው። እሺ፣ ቀጣዩ ጥያቄ ለቡድን ሀ ነው። ይሄ ቀላል ጥያቄ ነው። ጥያቄው ረዘም ይላል እንጂ መልሱ በጣም ቀላል፣ በጣም ለማስታወስ ሞክሩ። በጣም በየዕለቱ ስንለው የነበረ ነው። በታሪክ የሚጠቀስ በመላው ዓለም የተነቃነቀ የኢትዮጵያ ዲያስፖራ በእውነት በታሪክ የሚጠቀስ ነው። በመላው ዓለም የተደረገ የኢትዮጵያ ንቅናቄ ነበረ። ሀገራዊ ትግል በመጨረሻ ጸረ እጅ አዙር ቅኝ አገዛዝ ባህሪ ይዞ መቀጠሉ ይታወሳል። የዚህ ጸረ የምዕራባውያን እጅ አዙር አገዛዝ ተቃውሞ አይነተኛ መሰለፊያ የሆነ ባለ ሁለት ቃል የእንግሊዝኛ መፈክር ወይም hashtag ምን ይባላል?
No more በእንግሊዝኛ።
መልሱንም አግኝተዋል። No more ይባላል። በአማርኛ በቃ ወይም ይበቃል እያልን ነበር የምንሰራው። ከዚሁ ጋር የሚያያዝ ነው ቀጣዩ ጥያቄ። ከዚህ መፈክር ጋር አብራ በልዩ ሁኔታ የምትታወስ ወይም የምትታወቅ ኢትዮጵያዊት ስም ማን ነው?
ሄርሜላ አረጋዊ፣ ጋዜጠኛ ሄርሜላ አረጋዊ።
በጣም የሚገርም ነው። በጣም ደስ ይላል። ጋዜጠኛ ሄርሜላ አረጋዊ ነው። በዩናይትድ ስቴትስ አሜሪካ የምትኖር ናት።
ሊዘጋው ሲል
አሁን እንግዲህ ወደ ምትኩ ፈንቴ ጥያቄዎች እየገባን ነው።
የምትኩ ፈንቴ ጥያቄዎች ስድስት ናቸው። መልሳቸውም የምትኩ ፈንቴ ናቸው። ይሄ ምትኩ ፈንቴ በጣም የታወቀ ኮሜዲያን ነው። በተለይ ማይ ክርስቶስ በሚለው አባባሉ ይታወቃል። ይሄ ጥያቄ ለቡድን ሀ ነው። የምትኩ ፈንቴ የመጀመሪያ ጥያቄ፣ በዚህ ምድር ላይ ልፊያን የጀመረው ማን ነው?
ሰው ነው።
ሰዓታችሁ አልቋል። ቡድን ለምትሞክሩ ከሆነ
ቆዳ አልፊ።
መልሱ እንደ ምትኩ ፈንቴ ከሆነ አልተገኘም። መልሱ እኔ እንጃ። እሺ፣ የምትኩ ፈንቴ ሁለተኛ ጥያቄ፣ በእግር ኳስ ጨዋታ ሰዓት እግር ኳስ እግር ኳስ የማይሆነው መቼ ነው? መልስ ስትመልሱ በምትኩ ፈንቴ መንፈስ ነው። እግር ኳስ በጨዋታ ሰዓት ላይ እግር ኳስ የማይሆነው መቼ ነው? እግር ኳስ የማይሆነው መቼ ነው?
ጸብ ሲፈጸምበት፣ ወደ ጥል ሲቀየር።
ይሄን መልስ ለመያዝ እገደዳለሁ። እንደመለሱ ነው የምቆጥረው። በእርግጥ የምትኩ መልስ በቴስታ ሲመታ የሚል ነው እና No፣ በእጅ
ሲነሳ ስላለ
በእጅ ኳስ
በእጅ ኳስ በእጅ ሲባል ብሏል። እውነቱ ነው። በቴስታ ሲመታ ከሚለው ጋር በተጓዳኝ ሊያያዝ የሚችለው መልሱ እንደተመለሰ ይቆጠራል። ቀጣዩ ጥያቄ ለቡድን ሀ ነው። የምትኩ ፈንቴ አራተኛ ጥያቄ ነው። እንጀራ ይሄ ሁሉ ዓይን እያለው ችግራችንን የማያየው ለምንድን ነው? እንጀራ አይናማ ነው።
ስለማያስብ።
ምንድን ይሄ ሁሉ ዓይን እያለው ችግራችንን የማያየው ለምንድን ነው ይላል። በእንትና በምትኩ ፈንቴ ውስጥ ሆኖ ማሰብ ይላል። መልሱን አላገኛችሁትም። ለቡድን ለ ደስታችሁ እ?
ስለማያይ ስለማያይ።
እንደ ምትኩ ከሆነ መልሱ ጀሶ ስለሚገባበት፣ ጀሶ ስለሚገባበት ነው ብሏል። አራተኛው ጥያቄ ለቡድን ለ የሚቀርብ ነው። ጥያቄው የምትኩ ፈንቴ ነው። ማይ ክርስቶስ፣ ትልቁ ተራራ ራስ ዳሽን ነው አይደል? ትልቁ ገደል ማን ነው?
አልጣሽ።
አልጣሽ። መልሱ አልተመለሰም። እናንተ መሞከር ትችላላችሁ። ትልቁ ተራራ ራስ ዳሽን ነው። ትልቁ ገደል ማን ነው?
ራሱ ራስ ዳሽን።
ገደል ማን ነው?
እንግዲህ እናንተም አላገኛችሁትም።
ሆዳችን።
መልሱ እንደ ምትኩ ፈንቴ ኑሮ ነው።
የማይሞላ እውነት ነው።
አምስተኛው ጥያቄ ላይ ደርሰናል። ለቡድን ሀ ነው። ዓለም ስትጠፋ አንተ የት ትሆናለህ? ወይም እናንተ የት ትሆናላችሁ? አማራጭ፣ ዓለም ስትጠፋ አንተ ወይም እናንተ የት ትሆናላችሁ?
ዓለም ከጠፋ እነሱ እንደጠፋ።
ዓለም የሚለውን ነገር በቀሉ ጋር ነው።
እሺ፣ ጊዜያችሁ አልቋል። ትሞክራላችሁ?
በቀለች ጋር።
በቀለች ጋር፣ በቀለች።
አይ፣ ዓለም እኛ ምትኩ ፈንቴን ሆነን ነው የምናስበው።
መልሱ በምትኩ ፈንቴ መሰረት ከአጥፊ ጎን የሚል ነው። የመጨረሻው የምትኩ ፈንቴ ጥያቄ ለእናንተ ነው፣ ለቡድን ለ። ቁም ሳጥን የቆመ ነው፣ ሲቀመጥ ምን ይባላል?
የሬሳ
የሬሳ ሳጥን። መልሱ እሱ እንዳስቀመጠው ሳንዱቅ ነው። ሳንዱቅ ደግሞ ሳጥን ማለት ነው። የሬሳ ሳጥን የሚለው እንዴት ግማሽ ነጥብ ይውሰዱ ወይ ሙሉ ነጥብ? ግማሽ ነጥብ ያገኛል።
ሳጥን በሚለው ያስማማል።
ሳጥን በሚለው ያስማማናል። እስካሁን አድማጮቻችን ጥያቄና መልሱን እንደሰማችሁት ነው። ለጊዜው ጥያቄዎች የወጡት በእኔ እና እንዲሁም በምትኩ ፈንቴ፣ በተጨማሪ ደግሞ አሁን የማቀርብላችሁ ሁለት የመጨረሻ ጥያቄዎች በኢሳያስ ግዛው የወጡ ናቸው። ወደፊት ጥያቄ አወጣጡንም በማሰባጠር በተወሰነ መልኩ አጠቃላይ እውቀት በሚባል ደረጃ ሊያስኬዱ የሚችሉ አግባቦችን እንጠቀማለን። በአብዛኛው ግን ወቅታዊና እንደዚህ ቀለል ያሉ ጥያቄዎች እናነሳለን። ቀጥሎ ጥያቄዎች የቡድን ሀ ናቸው። የኢትዮጵያ ብሔራዊ ቲያትር የቀድሞ ስሙ ማን ይባላል? ይሄ አንዱ ጥያቄ ነው። ሌላኛው ጥያቄ ደግሞ የቀይ ስህተት ደራሲ ማን ነው? የቀይ ስህተት ፊልም ደራሲና አዘጋጅ ማን ነው? ከሁለቱ የሚቀላችሁ መልስ።
ኧረ ቆይ።
ጥያቄያችሁ አልቋል። ምንም ፍንጭ አልሰማውም። የሆነ ስም እንኳ ብትወረውሩ።
ቀይ ስህተት ቴዎድሮስ እንትና ቴዎድሮስ።
አዎ፣ ከአንደበታችሁ ስላላወጡት ነው እንጂ ይህን እንደ መልስ ወስደላችኋለሁ። ቡድኔ እንትን ብሏል። የቀይ ስህተት ደራሲ ማን ነው የሚለው ቴዎድሮስ ተሾመ ነው። ቴዎድሮስ ተሾመ እንግዲህ በዚህ በፊልም ኢንዱስትሪ ውስጥ ፈርቀዳጅ ነው እንላለን። ስለዚህ የሰጠሽው መልስ ወይም የሰጣችሁት መልስ ትክክል ነው፣ ይያዝላችኋል። የቀረችዋ ጥያቄ እንግዲህ የእናንተ ነች። የኢትዮጵያ ብሔራዊ ቲያትር የቀድሞ ስሙ ማን ነው?
ቀዳማዊ ኃይለሥላሴ ቲያትር ቤት።
በትክክል ተመልሷል። ቀዳማዊ ኃይለሥላሴ ቲያትር ቤት በማለት ለዎች መልሷል።
ሁለቱን ነበር መመለስ የፈለግኩት።
በእንግዲህ 16ቱንም ጥያቄዎቻችንን በዚህ መልኩ ጨርሰናል። ማን ያሸነፈው፣ በስንት ነጥብ አሸነፈ ለሚለው ምላሽ ወደ ኢሳያስ ወስዳቸዋል።
ውድ ተመልካቾቻችን የተጠየቅ ውድድርን እንደተከታተላችሁት በቤታችሁ ሆናችሁ ጥያቄዎቹን ለመመለስ ከፍተኛ ጥረት እንዳደረጋችሁ ተስፋ አደርጋለሁ። በተለይ ማይ ክርስቶስ የምትኩ ፈንቴ ጥያቄዎች እጅግ በጣም አዝናኝ ጥያቄዎች እንደነበሩ እተማመናለሁ። እንግዲህ በግራዬ በኩል የለ ቡድን፣ በቀኜ በኩል የሀ ቡድን ከፍተኛ ውድድር አድርገዋል። በእርግጥም የለ ቡድን እንዲህ ስንመለከተው ጠንካራ ቡድን እንደሆነ ማመን ይቻላል። በስተቀኝ በኩል ያሉትን ደግሞ ስንመለከት የእድሜ ተሞክሯቸው አናሳ ስለሆነ ይሄንን እንግዲህ ዳኞቹ እንዴት compromise ሊያደርጉ እንደሚችሉ አላውቅም። ተጨማሪ እድል ሊኖራቸው ይችላል፣ ላይኖራቸው ይችላል። ውድ ተመልካቾቻችን ጥያቄና መልስ ውድድር እስካለ ድረስ ውጤቱ መገለጽ አለበት። የለ ቡድን ከቀረቡለት 8 ጥያቄዎች መካከል 6ቱን በመመለስ ከፍተኛውን ውጤት ማምጣት ችሏል። ሀ ቡድን ከቀረቡለት 8 ጥያቄዎች ከፍተኛ ጥረት በማድረግ እጅግ እጅግ በጣም የሚያስደስት ማለት ይቻል ይሆን? ዳኝነቱን ለእናንተ ሰጥቻለሁ። 3ቱን በመመለስ ወደሚቀጥለው ውድድር አላለፉም። ዳኞች ምን እንደሚያደርጉ ግን አላቅም። ውድድሩ የመጀመሪያ መሆኑን ከግምት ውስጥ በማስገባት ስናያቸው በእድሜ ዝቅ ያሉ በመሆኑ የእድሜ ልምድ ክህሎታቸው አነስ ያለ ሊሆን ይችላል ተብሎ ከተገመተ ሊታይላቸው ይችል ይሆናል። ለማናቸውም የአሁኑ አሸናፊዎች ለቡድን ናቸው። በሚቀጥለው ፕሮግራም በሚቀጥለው ሳምንት እንገናኝ። መልካም ጊዜ።